ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያ አርዕስተ ዜናዎቹን። በተጠናቀቀው በጀት ዓመት የኢትዮጵያን የተረጂነት ታሪክ ለመቀየር መሰረት የጣሉ ስራዎች መከናወናቸውን የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ ገለጹ። ዓለም አቀፍ የኤሌክትሪክ ተሽከርካሪ አምራችና ሻጮች በኢትዮጵያ ምርታቸውን ለማቅረብና በዘርፉ ለመሰማራት ፍላጎት እያሳዩ ነው። የሰው ሀብት ልማት ስራ ገበያና ፍላጎትን መሰረት ባደረገ መልኩ መከናወኑ ተጠናክሮ እንደሚቀጥል የስራና ክህሎት ሚኒስቴር ሙፈሪያት ካሚል ገለጹ። በኢትዮጵያ የዳበረና የተረጋጋ የመድብለ ፓርቲ ስርዓት ለመፍጠር የፖለቲካ ፓርቲ አመራሮችን አቅም ማጎልበት ላይ ትኩረት ሰጥቶ መስራት እንደሚገባ ተገለጸ። የኢሚግሬሽንና ዜግነት አገልግሎት ባከናወናቸው የሪፎርም ስራዎች ኢትዮጵያን የሚመጥን ዘመናዊ አሰራር መገንባቱን የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት ገለጹ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ብዙአየሁ ቦጋለ ነኝ። አብራችሁን ቆዩ። በ2017 በጀት ዓመት ከተረጂነት ለመውጣት የተከናወኑ ስራዎች የኢትዮጵያን የተረጂነት ታሪክ ለመቀየር መሰረት የጣሉ ናቸው ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንትና የዋና ጽህፈት ቤት ኃላፊ አቶ አደም ፋራህ ገለጹ። የ2017 በጀት ዓመት የፓርቲው ስራዎች ማጠቃለያ የግምገማ መድረክ በድሬዳዋ ከተማ እየተካሄደ ነው። አቶ አደም ፋራህ በመድረኩ ባደረጉት ንግግር 2017 በጀት ዓመት በርካታ ስራዎች የተከናወኑበት የትጋትና የስኬት ዓመት እንደነበር አንስተዋል። ፓርቲውን በሰብአዊና በቁሳዊ ሀብት ለማጠናከር፣ በዘመናዊ መረጃ ለማደራጀት እንዲሁም ገዢ ትርክትና ቅቡልነትን ከማረጋገጥ አንጻር የተከናወኑ ስራዎች ስኬታማ ናቸው ብለዋል። በአስተሳሰብ፣ በአደረጃጀትና በአሰራር የተዋሃደ ፓርቲ ለመፍጠር የተሰሩ ስራዎች ስኬታማ እንደነበሩ ጠቁመው በዚህም የፓርቲውን ሁለተኛ መደበኛ ጉባኤና አምስተኛ ዓመት ምስረታ በዓል በተቀናጀ መንገድ ማክበር ተችሏል። የኢትዮጵያ የኢኮኖሚ እድገት ቀጣይነትና ዘላቂነት ያለው እንዲሆን በትኩረት መሰራቱን የተናገሩት አቶ አደም በዚህም አመርቂ ውጤት መመዝገቡን አመልክተዋል። በንቅናቄ የተከናወኑ ስራዎች ውጤታማ እንደነበሩና ሕዝቡ አካታች ሀገራዊ ምክክር ላይ እንዲሳተፍ በመደረጉ የምክክሩ ሂደት በተሳካ መንገድ መቀጠሉን አስገንዝበዋል። ገዢ ትርክትና ቅቡልነት እንዲረጋገጥ በተከናወነው ስራም ሀገራዊ አንድነትን የሚያጎለብቱ አዎንታዊ ስኬቶች መመዝገባቸውን አንስተዋል። ዓለም አቀፍ የኤሌክትሪክ ተሽከርካሪ አምራችና ሻጭ ድርጅቶች በኢትዮጵያ ምርታቸውን ለማቅረብና በዘርፉ በኢንቨስትመንት ለመሰማራት ፍላጎት እያሳዩ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ በርኦ ሀሰን ገለጹ። የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ በርኦ ሀሰን ለኢዜአ እንደገለጹት በሀገሪቱ የኤሌክትሪክ ተሽከርካሪዎችን ለማስፋፋትና በዘርፉ ያለውን ኢንቨስትመንት ለማሳደግ በትኩረት እየተሰራ ነው። የነዳጅ ኃይል ጥገኝነት ለመቀነስና የትራንስፖርትና ሎጂስቲክስ ዘርፉን አገሪቱ ካላት አቅም የታዳሽ ኃይል ሀብት ተጠቃሚ ለማድረግ አበረታች ስራዎች መጀመራቸውን ተናግረዋል። ሀገር አቀፍ የኤሌክትሪክ ተሽከርካሪዎች ስትራቴጂን ተግባር ላይ በመዋል ተግባራዊነቱን ለማፋጠንና ኢንቨስትመንቱን ሳቢ ለማድረግ የሚረዱ ተግባራት እየተከናወኑ መሆኑንም ገልጸዋል። መንግስት በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ የመቀየር እንዲሁም የነዳጅ አጠቃቀምንና ብክለትን በሚቀንሱ ቴክኖሎጂዎች ላይ የሚሰሩ ስራዎችን እያበረታታ መሆኑንም አስታውቀዋል። በነዳጅ የሚሰሩ የቤት አውቶሞቢሎች ወደ አገር ውስጥ እንዳይገቡ እገዳ መጣሉን አንስተው በዓለም ገበያ ተደራሽ ያልሆኑ ከባድ ተሽከርካሪዎችና መሳሪያዎች በእገዳው አለመካተታቸውን ጠቅሰዋል። በቅርቡ ከሁለት እግር ጀምሮ እስከ ከተማ አውቶቡስ ያሉና በነዳጅ የሚሰሩ ተሽከርካሪዎች በሀገር ውስጥ መገጣጠም መከልከሉን አንስተዋል። በዘርፉ ለተሰማሩ ባለሀብቶች የተለያዩ ማበረታቻዎች በፖሊሲ ስትራቴጂና በመመሪያ ተደግፈው ተግባራዊ በመደረጋቸው በርካታ ውጤቶች ተገኝተዋል ብለዋል። በአሁኑ ወቅት የኤሌክትሪክ ተሽከርካሪዎች ቁጥር ከ115 ሺህ በላይ እንዲሁም የኤሌክትሪክ ተሽከርካሪ መገጣጠሚያ ድርጅቶች በቁጥር ከ15 በላይ መድረሱን በማሳያነት ጠቅሰዋል። ኢትዮጵያ ለዘርፉ የሰጠችውን ትኩረት ተከትሎ አሁን ላይ በርካታ ዓለም አቀፍ የኤሌክትሪክ ተሽከርካሪ አምራቾችና ሻጮች በዘርፉ በኢንቨስትመንት ለመሰማራት ሰፊ ፍላጎት እያሳዩ መሆኑንም ጠቅሰዋል። በኤሌክትሪክ ተሽከርካሪዎች የሚሰጥ የከተማ የብዙሃን ትራንስፖርት አገልግሎትን ለማስፋፋት የሚረዱ ስራዎች በመንግስትና በግል አጋርነት መጀመራቸውን ጠቅሰዋል። በአዲስ አበባ የኤሌክትሪክ ተሽከርካሪ ባትሪ መሙያ ቋሚ ጣቢያዎች በቁጥር ከ900 እንደማይበልጥ አንስተው ይህንን ለማሳደግ የመንግስት የልማት ድርጅቶችና የግል ባለሀብቶች በየዘርፉ እንዲሰማሩ እየተሰራ መሆኑን ጠቁመዋል። የሰው ሀብት ልማት ስራ ገበያና ፍላጎትን መሰረት ባደረገ መልኩ መከናወኑ ተጠናክሮ እንደሚቀጥል የስራና ክህሎት ሚኒስቴር ሙፈሪያት ካሚል ገለጹ። የስራና ክህሎት ሚኒስቴር ሙፈሪያት ካሚል እንደተናገሩት ባለፉት ዓመታት በተቋም ግንባታ፣ በክህሎት ልማት፣ በስራ ዕድል ፈጠራ፣ በአሰሪና ሰራተኛ አበረታች ተግባራት ተከናውነዋል።
የተቋም ግንባታው ሀገር የጀመረችውን ሁለንተናዊ ብልጽግና ለማረጋገጥ በሚችል መልኩ መገንባቱን ጠቅሰው፣ የአሰራር ስርዓቶችን የማሻሻልና በቴክኖሎጂ የማዘመን ስራም በትኩረት መሰራቱን ገልጸዋል። የዜጎችን ጸጋ የሚያሳድጉ ተኪ ምርቶችን በማስፋት የማምረትና ቴክኖሎጂዎችን የማሳደግ ስራዎች በስፋት መሰራቱን ተናግረዋል። በክህሎት ልማት ረገድም በተጠናቀቀው በጀት ዓመት አበረታች ውጤት ማስመዝገብ መቻሉን ጠቅሰው፣ የሰው ሀብት ልማት ስራም ገበያና ፍላጎትን መሰረት በማድረግ መሰራቱን ተናግረዋል። የስራ ዕድል ፈጠራ ቁጥር ሪፖርት ጥራቱን የጠበቀ ለማድረግም የኢትዮጵያ የስራ ገበያ መረጃ ስርዓት ተግባራዊ መደረጉን ገልጸዋል። ህጋዊ የውጭ ሀገር ስራ ስምሪትን ተግባራዊ ለማድረግ፣ ለኢንተርፕራይዞች የገበያ ትስስር ለመፍጠርና ፋይናንስን ጨምሮ አስፈላጊ መንግስታዊ ድጋፎችን ለማቅረብ የሚያስችል እንደሆነም ተናግረዋል። በ2018 በጀት ዓመት ሁሉም የዘርፉ ተቋማት የስራ ዕድል ፈጠራ፣ የኢንተርፕራይዞች ምስረታና የሰልጣኞች ምዝገባ በኢትዮጵያ የስራ ገበያ መረጃ ስርዓት የማካሄድ ስራውን አጠናክሮ መቀጠል እንዳለባቸው ሚኒስትሯ አስገንዝበዋል። በኢትዮጵያ የዳበረና የተረጋጋ የመድብለ ፓርቲ ስርዓት ለመፍጠር የፖለቲካ ፓርቲ አመራሮችን አቅም ማጎልበት ላይ ትኩረት ሰጥቶ መስራት እንደሚገባ ተገለጸ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት፣ የአፍሪካ አመራር ልህቀት አካዳሚና የኔዘርላንድ Multiparty System Institute በጋራ መስራት የሚያስችላቸውን የሶስትዮሽ ስምምነት ተፈራርመዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ በመግባቢያ ስምምነቱ ስነ ስርዓት ላይ እንዳሉት፣ በኢትዮጵያ የዴሞክራሲ ስርዓትን ለማዳበርና ምህዳሩን ለማስፋት በእውቀት ላይ የተመሰረተ የፓርቲ አመራርና አባል መፍጠር ይገባል። ለዚህ ደግሞ የፖለቲካ ፓርቲዎችን አቅም ማጎልበት የሚያስችሉ ስልጠናዎች ማዘጋጀት ወሳኝ ነው ብለዋል። ምክር ቤቱ ከዚህ አኳያ ከተለያዩ ባለድርሻ አካላት ጋር በጋራ እየሰራ መሆኑንና ከአፍሪካ አመራር ልህቀት አካዳሚ ጋር መስራቱ ክህሎቱ የዳበረ አመራር ለመፍጠር ያለውን ቁርጠኝነት ያሳያል ብለዋል። የአፍሪካ አመራር ልህቀት አካዳሚ ፕሬዝደንት ዛዲግ አብርሃ በኢትዮጵያ የመድብለ ፓርቲ ስርዓት ለመገንባት የሚደረገውን ጥረት ውጤታማ ለማድረግ የፖለቲካ ፓርቲ አመራሩን አቅም ማሳደግ ላይ ትኩረት ሰጥቶ መስራት እንደሚገባ ነው ያነሱት። ለዚህ ደግሞ አካዳሚው በአገር በቀል እውቀት የታገዘ የፖለቲካ ፓርቲዎች የስልጠና መመሪያና የአመራር ልማት ግንባታ እቅድና ስትራቴጂ ማዘጋጀቱን ገልጸዋል። የኔዘርላንድ Multiparty Democracy Institute የኢትዮጵያ ተወካይ ዶክተር ይነበብ ንጋቱ በበኩላቸው ተቋማቸው በኢትዮጵያ ጠንካራ የመድብለ ፓርቲ ስርዓት ግንባታ ላይ የቴክኒክና ፋይናንስ ድጋፍ እያደረገ እንደሚገኝ አንስተዋል። በኢትዮጵያ ጠንካራ የመድብለ ፓርቲ ስርዓት በመገንባት የዴሞክራሲ ምህዳሩን ለማስፋት በትብብር መስራት ወሳኝ መሆኑ ተነስቷል። የኢሚግሬሽንና ዜግነት አገልግሎት ባከናወናቸው የሪፎርም ስራዎች ኢትዮጵያን የሚመጥን ዘመናዊ አሰራር መገንባቱን የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት ገለጹ። የኢሚግሬሽንና ዜግነት አገልግሎት ከክልል መዝጋቢና ባለድርሻ አካላት ጋር የ2017 በጀት ዓመት የእቅድ አፈጻጸም ግምገማና የ2018 በጀት ዓመት እቅድ ላይ ያተኮረ ጉባኤ እያካሄደ ነው። ዋና ዳይሬክተር ሰላማዊት ዳዊት በመክፈቻ ንግግራቸው አገልግሎቱ ከሀገራዊ ለውጡ በፊት በርካታ ችግሮች እንደነበሩበት አስታውሰዋል። ዓለም አቀፍ መስፈርቶችን ከማሟላት አንጻርም ጉድለቶች እንደነበሩ በመጥቀስ አገልግሎቶቹ ከማህበረሰቡ ፍላጎት ጋር ያልተጣጣሙ ሆነው መቆየታቸውን አንስተዋል። ከሀገራዊ ለውጡ ወዲህ ኢትዮጵያ በሁሉም መስክ ፈጣንና ሁሉን አቀፍ ሪፎርም በማሳደግ የብልጽግና ጉዞ ላይ እንደምትገኝ የጠቀሱት ዋና ዳይሬክተሯ የኢሚግሬሽንና ዜግነት አገልግሎትም ችግሮችን በዘላቂነት ለመፍታት ሪፎርም ማካሄዱን ገልጸዋል። ለዚህም 11 የሪፎርም አጀንዳዎች ተቀርጸው ወደ ስራ መገባቱን በማውሳት ኋላ ቀር የነበረውን የባዮሜትሪክ መረጃ መቀበያ ስርዓት ወደ ዘመናዊ አሰራር መቀየር መቻሉን ተናግረዋል። በዚህም የኤሌክትሮኒክ ፓስፖርት በማተም ችግሩን በጉልህ መቅረፍ መቻሉን የተናገሩት ኃላፊዋ ከ10 በላይ የጉዞ ሰነዶች እንዲዘምኑ መደረጋቸውን አስረድተዋል። የሚሰጡ አገልግሎቶችን በማዘመን ወደ ዲጂታላይዜሽን ስኬታማ ሽግግር መደረጉን ገልጸው በተቋሙ የሪፎርም ስራዎች ኢትዮጵያን የሚመጥን ዘመናዊ አሰራር ገንብተናል ብለዋል። ከዜጎች ፍላጎት አንጻር በ2018 በጀት ዓመት አገልግሎቱን ይበልጥ በማዘመንና በማቀላጠፍ የሕዝብ እርካታን ለማሳደግ ጠንክረን እንሰራለንም ብለዋል። ባለድርሻ አካላትም ለአገልግሎቱ ግብ መሳካት ሚናቸውን በአግባቡ እንዲወጡ ጥሪ አቅርበዋል። ዜናው አበቃ። ሰላም ቆዩን።